በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የተከበሩ አባታችን ርዕሰ ሊቃናት ቀሲስ አብርሃም በDMV አህጉረ ስብከት የደብረ ሰላም ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ፣ የተከበሩ አባታችን መላከ ሰላም ቀሲስ ኤልያስ የዚሁ ታላቅ ደብር ዋና አገልጋይ፣ በወንጌል አገልግሎት የምትመስለኝ ወንድሜ ዲያቆን ተመስገን፣ ይህንን የእግዚአብሔር ቅዱስ ጉባኤ የምትከታተሉ ሁላችሁ የእግዚአብሔር ልጆች፣ አባቶቼና እናቶቼ፣ እህቶቼና ወንድሞቼ፣ በክርስቶስ ክርስቲያን የተባላችሁ ሁላችሁም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አረ እንደምን አላችሁ?
እግዚአብሔር ይመስገን።
ምስጋና የባሕርይ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ የእኛም አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ስሙ የተመሰገነ ይሁን።
አሜን።
ወጸሐፈ መጽሐፈ፣ ይህ የትምህርታችን ርዕስ ነው። እንደገና እኔ አንድ ጊዜ እለውና እናንተም ትደግሙታላችሁ። ወጸሐፈ መጽሐፈ።
ወጸሐፈ መጽሐፈ።
እንደገና ድገሙት።
መጽሐፈ መጽሐፈ።
አዎ፣ ይህ ግዕዝ የቤተ ክርስቲያናችን ሀብት፣ የአባታችን የቅዱስ ያሬድ በረከት፣ የሁላችን ጸጋ ሆኖ ከቸሩ መድኃኔዓለም የተሰጠን ነው እና ቃሉን የተናገረው ንጹሕ ድንግል ቅዱስ ዮሐንስ ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 19 ላይ የሚገኝ ኃይለ ቃል ነው። ዛሬ ዕለቱ ዓርብ ነው። ዓርብን ስናስብ ደግሞ ሁልጊዜ ቀራንዮን ነው የምናስበው። ዓርብ መሆን ብቻ ሳይሆን የዛሬ ሳምንት ዓርብ በቤተ ክርስቲያናችን ስርዓት ያለፈው ሳምንት ማለት ነው፣ ቤተ ክርስቲያን ተብላ የምትሰየምበት ማለት የተጠራችበት ቀን ነው ያቺ ዓርብ። ከሱ በፊት ደግሞ የዛሬ 15 ሊቃውንት አባቶቻችን ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ ከመ ትቀድሳ በደምከ ክቡር፣ ለቤተ ክርስቲያን በክቡር ደምህ ትቀድሳት ዘንድ በአደባባይ ላይ ተገረፍክ፣ ተመታህ፣ ሕማማትን ተቀበልክ ብለው ሊቃውንት ያንን የዛሬ 15 ቀን ስቅለቱን ሁልጊዜ ዓርብ ሁልጊዜ ቤተ ክርስቲያን እንድታስበው ሰይመውታል። ዛሬ ደግሞ ቀኑ እንደምናውቀው ዕለቱ ዓርብ ሲሆን ቀኑ ደግሞ አማኑኤል ነው። እንግዲህ እነዚህ ሁሉ ምስጢሮች የተካተቱበት የዛሬው ቀን ልዩ ቀን ነው። በእውነት የቀራንዮ በግ፣ የቀራንዮ ፍሪዳ አምላካችን ኢየሱስ ክርስቶስ ሁልጊዜ ጥልቅ ምስጢሩን፣ ድንቅ ፍቅሩን፣ ሰማያዊ ሀብቱን በልባችን እንዲያትምልን ቅዱስ ፈቃዱ ይሆንልን። ወደ ርዕሳችን ስንመለስ ወጸሐፈ መጽሐፈ ያለው ቅዱስ ዮሐንስ ክርስቶስ የቀራንዮን ጉዞ ሲጓዝ በዘመኑ የነበረው ስሙ ጲላጦስ የተባለውን ገናናውን ንጉሥ ነው። ጲላጦስ ወጸሐፈ ጲላጦስ መጽሐፈ ነው ያለው ቅዱስ ዮሐንስ። ወጸሐፈ ጲላጦስ መጽሐፈ፣ ጲላጦስ ጽሑፍን ጻፈ። ጲላጦስ ምን ጻፈ? ጽሑፍ ጻፈ። ይኸውላችሁ ጲላጦስ ንጉሥ ነው። ስለ ኢየሱስ ክርስቶስ ጻፈ። ዛሬ ዓለም፣ ዛሬ ነገስታት ዛሬም ዓለም፣ ዛሬም ነገስታት፣ ዛሬም ባለስልጣናት፣ ዛሬም ገዢዎች፣ ዛሬም አንቱ የተባሉ፣ ዛሬም በእውቀት፣ በሀብት፣ በስልጣን፣ በዝና ከፍ ያሉ ማማ ላይ ያሉ ብዙ ሰዎች ስለ ክርስቶስ ይጽፋሉ። የሚጽፉት ጽሑፍ ሁሉ ግን ስለ ክርስቶስ እውነት ነው፣ ትክክል ነው ማለት አይደለም። ጲላጦስ ግን እውነት ነበር የጻፈው። ይገርማቸዋል። ቀድሞ ክርስቶስ ሲያናግረው፣ ክርስቶስን ሲያናግር ጲላጦስ እኔ ስልጣን እንዳለኝ ላድንህም ልገልህም እንደምችል አታውቅምን? ንገረኝ ሲለው የሰማይና የምድሩን ጌታ እጆቹ አበጃጅተው የሰሩትን ክርስቶስን ስላላወቀው እንደዛ ሲለው ወአንሰ መጻእኩ፣ እኔ ስለ እውነት መጥቻለሁ፣ ስለ እውነት ልናገር ብሎ ሲለው ምንት ውእቱ ጽድቅ፣ እውነት ምንድን ነው ብሎ ነበር ጲላጦስ ክርስቶስን ጠየቀው። እውነቱን ነው እንጂ ጲላጦስ ሊጠይቅ ይገባል። ምክንያቱም እውነት ፊቱ ሆኖ እውነትን አላወቀውም። እውነት ክርስቶስ ነው። እውነት ክርስቶስ እኔ ስለ እውነት ልመሰክር መጥቻለሁ፣ ራሴን ለዓለም ልሰጥ ቤዛ ልሆን መጥቻለሁ ሲለው እሱ እውነትን ስላላወቀው ሊጠይቅ ይገባዋል። ያን ጊዜ እንደዛ ያለ ጲላጦስ ነው። በኋላ ወጸሐፈ መጽሐፈ፣ ወጸሐፈ ጲላጦስ መጽሐፈ፣ የጻፈው መጽሐፍ እሱን ስንዷ እመቤት ቤተ ክርስቲያናችን ደግሞ ዘወትር በኪዳናችን ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ መድኃኒት ለዘይበልዖ፣ ስሙ ለሚጠሩት የሚጣፍጥ የሆነ ስም ኢየሱስ፣ እሱ ደግሞ ለሚበሉት በእውነት የእውነት ምግብ ነው፣ የሕይወት ምግብ ነው፣ የዘላለም ሕይወት ነው፣ የእውነት እንጀራ የሕይወት እንጀራ ነው ብላ ምስጢሩን ታመሰጥራለች። ጲላጦስ የጻፈው ስም አባቶቻችን ካህናት በእጆቻቸው የሚጨብጡት እኛን የሚያሳልሙበት፣ እኛ የተዋሕዶ ልጆች በአንገታችን የምናንጠለጥለው መስቀሉ ላይ ይሄው ስቅለቱ ላይ እዚህ ጋር አለ ይታያል። ኢናንአ የሚለውን ነበር የጻፈው። እስቲ ይህን ቃል እንደገና በሉት። አሁንም ኢናንአ፣ ኢናንአ፣ ኢናንአ ማለት ጥዑም ስም ማለት ነው።
ኢናንአ፣ ኢናንአ።
ኢናንአ ማለት ጥዑም ስም ማለት ነው። ኢየሱስ ናዝራዊ ንጉሠ አይሁድ ማለት ነው። ከዚህ ስም የሚሻል ስም የለም። ከዚህ ስም የሚበልጥ ስም የለም። ወደዚህ ስም የሚጠጋ ስምም የለም። ይሄ ስም ሕይወት ነው። ይሄንን ስም ሲሰማ ሞት ይደነግጣል። ይሄንን ስም ሲያይ ሞት ይሸበራል። ይሄንን ስም ሲያይ ዲያብሎስ መቆም አይችልም። ይሄንን ስም ለተሸከሙ ሁሉ ደግሞ፣ በዚህ ስም ለሚጠሩ ሁሉ ደግሞ፣ በዚህ ስም ሕያውነት ሕያው ሆነው ለሚኖሩ ለተዋሕዶ ልጆች ሁሉ ደግሞ ይህ ስም እንደተገፋ፣ ይህ ስም እንደተሰደደ፣ ይህ ስም እንደተገረፈ፣ ይህ ስም ያለው በዚህ ስም የምንጠራው ሕይወታችን ኢየሱስ ክርስቶስ እሱን አይሁድ እንደገፉት እንዳሳደዱት ዛሬም እንዲሁ ነው። ይህንን ስም የተሸከምን ኦርቶዶክሳውያን የተዋሕዶ ልጆች እንሰደዳለን፣ ግን የእውነት ስሙን ከያዝን ነው። እንገፋለን፣ ግን የእውነት ከእሱ ጋር የምንኖር ከሆነ ነው። ዛሬ ስንዷ እመቤት ቤተ ክርስቲያናችን ባቀናችው ሀገር እንግዶች ብላ የተቀበለቻቸው ሰዎች እነሱ ደግሞ ርስት ይዘው ሀብት አፍርተው ሀገራዊ ሆነው እንደገና ስንዷን እመቤት ያሳድዷታል። ይህን ስም ስለያዘች ነው ቤተ ክርስቲያን። ይህን ስም ስለያዝን ነው እኛም በያለንበት ሁሉ አሳዳጆቻችን የሚያሳድዱን። የእግዚአብሔር ልጆች፣ እውነት ጥዑም የሆነውን ይህንን ስም፣ ጲላጦስ የጻፈውን ስም፣ እመቤታችን የወለደችውን ስም፣ የኢየሱስ ክርስቶስን ስም፣ ኢየሱስ ክርስቶስን ከያዝን እንዲሁ ነው፣ እንሰደዳለን። ነገር ግን ስንሰደድ ሕይወትን ይዛ እመቤታችን ሕያውን ሕያው የሚያደርገውን ይገድሉብኛል ብላ እሱን ይዛ ተሰዳ ነበር። ራሱ የሞትና የሕይወት ባለስልጣን፣ የሞትና የሕይወት ባለቤት፣ ቢወድ ሊገል ቢወድ ሊያድን የሚችለው ኢየሱስ ክርስቶስ ተሰዶ ነበር። ይህንን ጥዑም ስም ነው ጲላጦስ የጻፈው። ይህንን ሕይወት ስም ነው ጲላጦስ የጻፈው። በቀራንዮ ከፍታ በጎልጎታ መካን ይህ አምላክ፣ ይህ ቸር ጌታ፣ ይህ እረኛችን ነው የተሰቀለው የተንገላታው። አሁን ዘመነ ትንሣኤ ላይ ነን። ቀራንዮ ሁልጊዜ ግን በጾም ወቅት ብቻ ጎንበስ ቀና ስንል ዓርብ ለስቅለት ብቻ የምናስበው አይደለም።
ይህንን ስም የያዘ ሰው ሁሉ ሁልጊዜ አይምሮ ቀራንዮ ነው የሚሄደው። በሐዘኑ ጊዜ ቀራንዮ ያስባል። ጌታዬ ለእኔ ሲል እንዲህ ተገፍቷል እያለ በዚህ ይጽናናል። በደስታውም ጊዜ ደስታማ ጌታዬ ለእኔ የሰጠው ደስታ ነው እንጂ ብሎ በዚህ ይጽናናል። የተወደዳችሁ ምዕመናን፣ የእግዚአብሔር ልጆች፣ አባቶቻችን እንደሚሉን በሕይወታችን ብዙ ውጣ ውረዶች አሉ። ብዙ ጎንበስ ቀና ማለት አለ። ክርስትና ዳገት ነው። ክርስትና ቁልቁለት ነው። ክርስትና ይሄ እንዳማረው ምንጣፍ ወይም እንደዚህ ሀገር ዘመናዊ እንደሆነው አስፋልት ለጥ ያለ መንገድ አይደለም። ብዙ መንገድ አለው ክርስትና። መውጣት አለ፣ በጽድቅ ከፍ ማለት አለ፣ ቀራንዮ መሄድ አለ፣ መከራ መቀበል አለ። ክርስትና በልደት ቤተልሔም ማጨብጨብ ከሰማይ መላእክት ጋር እልል ማለት ብቻ አይደለም። ክርስትና ታቦት ሲወጣ ታቦቱን አጅቦ እልል ማለት ብቻ አይደለም። ቀራንዮ መሄድ ይጠይቃል ክርስትና። ቀራንዮ መሄድ ደግሞ በትዳር ባለው ፈተና፣ በቤተሰባዊ ሕይወት ባለው ፈተና፣ በጤና ባለው ፈተና፣ በመኖሪያ ፈቃድ ባለው ፈተና፣ በሁሉም ክርስቶስን ተሸክመን ስንኖር በሚመጣው የሰይጣን ፍላጻ ሁሉ ቀራንዮን እያሰቡ መኖር ነው። ይሄንን ስም የተሸከምነው እንዲህ እንድንኖር ስለሆነ ነው። ጲላጦስ የጻፈው ይህ ስም ሕይወታችን ነው። ጲላጦስ የጻፈው ይህ ስም መከራውን እንደ መከራ እንድናይ ሳይሆን ጌታችንን እንድናይ ብቻ። ቅዱስ ጊዮርጊስ ብዙ ጊዜ እንዳሰቃዩ በሁላችን ልብ የታተመ ነው። አንድ ጊዜ ግን መንኮራኩሩን ሲያየው ፈራ ይላል። የእግዚአብሔር ልጆች፣ አዎ፣ አንዳንድ ጊዜ እኮ እንደ መንኮራኩር ከባድ ነገር ስናይ እንፈራለን። ሰዎች አይደለን፣ እንሸብራለን። ነገር ግን ቅዱስ ጊዮርጊስ መልሶ ራሱን አጽናና። እኮ ከመ ይኤሊ ተሰቅለ አምላኪየ ዲበ ዕፀ መስቀል፣ ጌታዬ በመስቀል እንደተሰቀለ እንዴት አላስብም አለ። ጽና ጊዮርጊስ አለ። ራሱን በራሱ አጽናና። እንዲህ ሲሆን በክርስትና ይሄንን ስም፣ ሕያው የሆነውን ስም፣ ሕያው የሚያደርገውን ስም እንደያዝንና ሕያውነታችን ከዚህ የተነሳ እንደሆነ እናስባለን። የፈተናውን ግዝፈት፣ የመከራውን ብዛት፣ የችግሩን ጥልቀት ብቻ የምናስብ ከሆነ ግን ክርስትናችን ጥያቄ ውስጥ ይገባል። ሊቃውንት እንደሚሉት አንድ ክርስቲያን ሊያዝን የሚገባው መጀመሪያ ቀራንዮን በማየት ነው። ሁለተኛ ግፋ ሰማዕታትን በመመልከት ነው። ቀራንዮን ሲያይ መስቀሉን ያያል። የእሱ ፈተና፣ የእሱ መስቀል፣ የእሱ የመጣበት ውጣ ውረድ ኢምንት እንደሆነ፣ ምንም እንዳልሆነ ያስባል። ሕማማተ መስቀልን ሲያስብ፣ ቅዱሳን የተገፉትን ግፍና በደል ሲመለከት ምንም እንዳልሆነ ያስባል። ዛሬ እንደዚህ ነው ቤተክርስቲያናችን የምትገፋው። ዛሬ ከቤተክርስቲያናችን መገፋት፣ በአገር ቤት ካሉ ወንድሞቻችን መሰደድ አንጻር ስናየው የእኛ የግል ሕይወት ፈተናችን ምንም እዚህ ግባ የሚባል አይደለም። ይሄንን ስም ስንይዝ በስሙ አጋንንት እንዲንቀጠቀጡልን ብቻ ሳይሆን ስሙን ስለያዝን ብቻ ሁሉ ጠላት ሆኖ ይነሳል። ይኸውላችሁ ቅዱስ ጳውሎስ በዚህ በሐዋርያት ሥራ ምዕራፍ 24 ቁጥር 5 ላይ እሱ ወንጌል ነበር የሚሰብከው ቅዱስ ጳውሎስ። እሱ ባለፈበት ጥላው ሲነካቸው ደግሞ ሕመምተኞች ይፈወሱ ነበረ። ግን ቅዱስ ጳውሎስን ምን አሉት መሰላችሁ? አይሁድ ተሰብስበው ያዙትና ይህ ሰው በሽታ ሆኖ በዓለም ባሉት አይሁድ ሁሉ የናዝራውያንና የመናፍቃን መሪ ሆኖ አግኝተነዋል አሉ። በሽታ ሆኖ አሉ። ቅዱስ ጳውሎስ ለበሽተኞች መድኃኒትን ከክርስቶስ የሚሰጥ ሆኖ ሳለ በሽታ ሆኖ አሉ። ቅዱስ ጳውሎስ መናፍቃንን የሚረታ የሚቀጠቅጥ መዶሻ የእግዚአብሔር ቃል በልቡ ሆኖ እንዲህ ሰዎችን በወንጌል ወደ ክርስቶስ እያቀረበ እያለ ግን ምን አሉት? የመናፍቃን መሪ፣ የናዝራውያን መሪ ሆኖ አግኝተነዋል አሉ። የክርስቶስም ስንሆን ይህ ስም ሊከተልብን ይችላል፣ እውነት የክርስቶስ ከሆነ። ታዲያ የመናፍቃን መሪ እነሱ ያሉትና አሁን በዘመናችን ቅድስት ቤተክርስቲያን መናፍቃን የምትላቸው አንድ አይደለም፣ ይለያል። መለየት ያስፈልጋል። ዛሬ መስቀሉን እንደ አባቶቻችን ጨብጠው ቆቡንና ቀሚሱን አድርገው ቤተክርስቲያንን የሚያምሷትን፣ የሚያተራምሷትን፣ የሚያውኳትን እንቅፋትና በሽታ ሆነው መናፍቅ፣ እውነተኛ መናፍቅ የሆኑትን ማለት አይደለም። እነሱ እውነተኛ መናፍቅ ናቸው። ቅዱስ ጳውሎስ ግን መናፍቅ ሆኖ አይደለም መናፍቅ ያሉት የክርስቶስ ስለሆነ ነው። ክርስቶስ ደግሞ ያለው እዚህ ነው። አሐቲ ቅድስት ቤተ ክርስቲያን ተዋሕዶ፣ ሌላ ክርስቶስ የለም። ድንግል ማርያም ያልወለደችው ክርስቶስ የለም። ድንግል ማርያም የሌለችበት፣ ድንግል ማርያም የማትታወቅበት፣ አማላጅ ናት የማትባልበት፣ የጌታዬ እናት እንደ ኤልሳቤጥ እመ እግዚእየ የጌታዬ እናት የማትባልበት አዳራሽ ያ ነው መናፍቅ። እንዲህ የሆነውን ጳውሎስን ነበር መናፍቅ ስሙን የእውነት ይዘን የእውነት ከኖርን፣ ንስሐ ከገባን፣ በሥጋው ደግሞ ካለን ሽልማት አንጠብቅ፣ ምስጋና አንጠብቅ፣ በጎ ነገር አንጠብቅ። በሰማይ ነው በጎነታችን የሚታወቀው፣ በሰማይ ነው ጽድቃችን የሚጠብቀን። ስሙን ስንሸከም ሁልጊዜ እነዚህን ነገሮች እናስተናግዳለን። ቅዱሳን በዚህ መስመር ሄደው ነው ስሙ ሕይወት የሆነላቸው። ቅዱሳን በዚህ መስመር ሄደው ነው ስሙ በረከት፣ ተስፋ፣ ሞገስ የሆነላቸው። ይሄንን ስም፣ ይሄንን ጌታ፣ ይሄንን አምላክ ወልዳ የሰጠችን ንግሥቲቱ ድንግል ማርያምም እንዲሁ የተመቸ ኑሮ፣ የተመቻቸ ኑሮ አልኖረችም። የእንግልት ኑሮ ነው የኖረችው እመቤታችን። ለዚያ ነው የተዋሕዶ ልጆች የወለደችው ክርስቶስ ያገኘውን መከራ ያገኘች ድንግል ማርያምን ለይተን ስለምናውቃት ነው እሷን አማልጂ የምንላት፣ ሰአሊ ለነ ቅድስት የምንላት ይህንን ስም ስለተሸከመች ነው። ስሙን ተሸክማ ይህንን ሕይወት ይዛ ተሰዳ ስለሆነ ነው። ለዚህም ነው ሊቃውንት በቅዳሴያቸው ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እመቤታችን ንግሥቲቱ ሆይ፣ ስለዚህ ከፍ ከፍ እናደርግሻለን። እንደነ አባ ጊዮርጊስ፣ እንደነ አባ ሕርያቆስ፣ እንደነ ቅዱስ ኤፍሬም የእነሱ ልጆች ነንና አንቺን የሰጠንን እግዚአብሔርን እያመለክን አንቺን ደግሞ ከፍ እናደርግሻለን። የሕይወት መጠጥን የሕይወት ምግብን ወልደሽልናልና የምትላት ቤተ ክርስቲያን ለዚህ ነው። የተወደዳችሁ ምእመናን የእግዚአብሔር ልጆች፣ ወጸሐፈ መጽሐፈ፣ ወጸሐፈ ጲላጦስ መጽሐፈ፣ ጲላጦስም ኢናንአ ብሎ ኢየሱስ ንጉሠ አይሁድ የአይሁድ ንጉሥ ብሎ ከመስቀሉ ራስጌ ላይ ጽፎ አስቀመጠ። የናዝሬቱ ንጉሥ ኢየሱስ ክርስቶስ ዛሬም በሁላችን ርዕስ ላይ ከፍ ብሎ ስሙ ይጻፋል። አባቶቻችን የሚያደርጉት ቆቡ፣ ሙሽሮች የሚያደርጉት አክሊሉ፣ የምንለብሰው ልብሳችን፣ ሞገሳችን፣ ይህ ሁሉ የስሙ ክብር ነው፣ የስሙ ከፍታ ነው። ስሙ ያከብረናል። ክርስቲያን ስሙ ራሱ የኢየሱስ ክርስቶስ ስም ነው። ወልደ ኢየሱስ ሲል ይህንን ኃይል ስም፣ ይህንን ሞገስ ስምን ይገልጻል። ወልደ እግዚአብሔር ኢየሱስ ክርስቶስ እሱ ወልደ እግዚአብሔር ሆኖ ሳይገባን እኛን ደግሞ የስሙን ኃይል እንድንኖረው ሰጥቶናልና በስሙ ኃይል እንድንኖር፣ በስሙ እንድንጠራ፣ በስሙ እንድንባረክ ሆነን እንድንኖር እርሱ ራሱ እግዚአብሔር ይርዳን። አሁን አሁን ግን በሕይወታችን ሳናስበው ከስሙ ወጣ ወጣ ማለት ጀምረናል። እንዴት ዋላችሁ? ደህና። እንደምን ከረማችሁ? ደህና ነኝ፣ ደህና። ደህንነት ግን ከእግዚአብሔር ሲሆን ነው። ወገኖቼ እንዴት አደራችሁ? እግዚአብሔር ይመስገን። ስራ እንዴት ነው? እግዚአብሔር ይመስገን። ቤተሰብ እግዚአብሔር ይመስገን። በራሱ ስሙ ኃይል ስለሆነ ደህንነት ሁሉ በዚህ ክልል ውስጥ ነው ያለው። ደህንነት ወይም ደህና ትንሿ ንዑሷ ክፍል ናት። እግዚአብሔር ይመስገን ግን ርዕስ ነው። ስለዚህ በስሙ በምናደርገው ነገር ሁሉ በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ስም ስናደርግ ትንሽ መስላ በምትታየን ነገር ውስጥ ሁሉ ስሙ ጨው ነው፣ ስሙ ጣዕም ነው፣ ስሙ ማጣፈጫ ነው፣ ስሙ ቅመም ነው፣ ስሙ በረከት ነው። ሁሉም ላይ ስሙን ስንጨምረው ተጠቃሚዎች እንሆናለን። ቅዱስ መጽሐፋችን ኢየሱስ የሚለውን ስሙን ከ220 በላይ ጽፎታል። እግዚአብሔር የሚለው የአንድነት የባህሪ ስም፣ የአብም የወልድም የጋራ ስም ከ1100 በላይ ተጽፏል። መጽሐፍ ቅዱሳችን እንዲህ ከጻፈልን እኛ በሕይወታችን በውጣ ውረድ በሁሉ ነገር ስንት ጊዜ ነው የእግዚአብሔርን ስም የምንጠራው? ስንት ጊዜ ነው የእግዚአብሔርን ስም በእኛ ሕይወት ውስጥ ጣልቃ የምናስገባው? እንዲህ ሲሆን መነሻችን መጽሐፍ ቅዱስ እንደመሆኑ ስሙን ሁልጊዜ በነገራችን ሁሉ ስናስገባው ጠቀሜታችን ከፍ ይላል። ስምም እንኳን ለልጆቻችን ስናወጣ እንዲያው እንደ ባህልም እንደ ሃይማኖትም እንደ ኢትዮጵያዊነትም የማይጣጣም ስምን አንዳንድ ጊዜ ምን ያህል ከስሙ እንደራቅን ሲገልጽ የማይጣጣም ስም ስናወጣ ይታያል። በስሙ ያሉ ሰዎች ግን አባቶቻችን ያስረከቡን ይህንን ስም በስሙ እየተጠራ ከብረን እንድንኖርበት ነው። አምላካችን እግዚአብሔር ኢየሱስ ክርስቶስ የስሙን ሕይወትነት፣ የስሙን በረከትነት፣ የስሙን አዳኝነት፣ የእሱን ኃይል አዳኝነት በሁላችን ልብ እንዲያትምልን ቅዱስ ፈቃዱ ይሁንልን። ወጸሐፈ ጲላጦስ መጽሐፈ፣ ጲላጦስ ስምን ወይም ጽሑፍን ጻፈ። ያም ስም ጥዑም የሆነ ስም ኢየሱስ ንጉሠ አይሁድ፣ ኢየሱስ ናዝራዊ ንጉሠ አይሁድ የሚል ነው። በስማችን፣ በሕይወታችን፣ በኑሯችን፣ በቤታችን፣ በስራችን ሁሉ ይህንን ሕይወትና ሞገስ ስም ስንጽፈን፣ ይህንን ሕይወትና ሞገስ ስም ይዘን እንድንጠቀም የስሙ ባለቤት እሱ ጉልበቱ የሚበረከትለት ኢየሱስ ክርስቶስ እንዲፈቅድልን ቅዱስ ፈቃዱ ይሁንልን። በነበረን ትንሽ ደቂቃ ታናናሽ ብላቴኖቹን ሳይንቀን እያስተማረን አባታችን ቅዱስ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።